ሰላም፣ እንዴት ናችሁ? ውድ የሰፈሬ ሚዲያ ቤተሰቦች፣ በተለያዩ የሀገራችን ከተሞች እየተካሄደ ስላለው ሰላማዊ ሰልፍና ተወዳጁ አርቲስት መቅደስ ዘጌ ይቅርታ ስለጠየቀችበት ምክንያት ዝርዝር መረጃዎችን ይዘን ቀርበናል። እስከ ቪዲዮአችን መጨረሻ አብራችሁን ቆዩ። ዛሬ በተማሪዎች ላይ የተፈጸመውን የእገታ ድርጊት የሚያወግዙ ሰላማዊ ሰልፎች በሀገር ውስጥና በውጭ ሀገራት ከተሞች እየተካሄዱ ይገኛሉ። ሰላማዊ ሰልፎቹ በደምቢ ዶሎ ዩኒቨርሲቲ ሲማሩ የነበሩና የታገቱ ተማሪዎችን በተመለከተ መንግስት ግልጽ መረጃ እንዲሰጥና በአጋቾቹ ላይ እርምጃ በመውሰድ የሕግ የበላይነትን እንዲያረጋግጥ የሚጠይቁ ናቸው። የታገቱ የአማራ ተማሪዎች እንዲለቀቁ በመጠየቅና የመንግስት ዝምታን በማውገዝ በተለያዩ ከተሞች ሰልፍ እየተደረገ ይገኛል። በቆቦ፣ በሸዋሮቢት፣ በዳንግላ፣ ደብረ ማርቆስ፣ ወልዲያ፣ ደብረ ብርሃንና ሌሎች የአማራ ክልል ከተሞች ሰልፉ በመካሄድ ላይ ይገኛል። በባህር ዳር ከተማ እየተካሄደ በሚገኘው ሰላማዊ ሰልፍ ላይ የእገታ ድርጊቱ ኢሰብአዊና ከኢትዮጵያዊነት እሴት ያፈነገጠ ነው ሲሉ ተሳታፊዎቹ ድርጊቱን አውግዘዋል። መንግስት የሕግ ጥሰት የፈጸሙ አካላትንም ተጠያቂ እንዲያደርግ እየጠየቁም ይገኛሉ። በተጨማሪ ተወዳጇ ተዋናይ መቅደስ ዘጌ ይቅርታ ጠይቃለች። ተዋናይት መቅደስ ዘጌ ይቅርታ የጠየቀችበትን ምክንያትና ስለተፈጠረው ነገር እንዲህ በማለት ጽፋለች። ዛሬ የፌስቡክ ገጼ የጀርባ ፎቶ በመቀየሩ ከወቅቱ አሳዛኝ የተማሪዎቹ እገታ ጋር በተያያዘ ብዙ ወዳጆቼ መከፋታቸውን ገልጻችሁልኛል። ይህም ተገቢ ነው። አሳዛኙ ነገር እኔም ፎቶ መቀየሩን ያወቅኩት ከቅርብ ወዳጆቼ ተደውሎልኝ ሲነገረኝ ነው። እኔ በዚህ ሰዓት የ masters class በመከታተል ላይ ይገኛለሁ። ሆኖም የተቀየረው ፎቶግራፍ የፌስቡክ አካውንቴን የሚከታተል የድርጅቴ የኮምፒውተር ባለሙያ የፌስቡክ የጀርባ ገጼ ሳይቀየር መቆየቱን በሚያይበት ጊዜ በቀናነት ያደረገው ተግባር ነው። እሱ ምላሹን ሲያይ ከእኔ በላይ ደንግጧል። የዛሬውን በተመለከተ በእንደዚህ አይነት የሀዘን ጊዜ እንደዚህ ማድረግ እንደሌለብኝ ጠንቅቄ እረዳለሁ። እንደዚህ አይነት ስህተት እንኳን ከእንደኔ አይነት እያንዳንዱ እርምጃዋ በትኩረት ከሚታይባት ሴት ይቅርና ሌላውም ቢሆን የሚፈጽመው አይደለም። በዚህ ወቅት በተከታታይ ቅዱስ ላሊበላን ስላየሁት የእግዚአብሔርን ስራ ላወራላችሁ ነበር እንጂ ዝግጅቴ ስለ ራሴ ፎቶ አልነበረም። የሆነ ሆኖ በተፈጠረው ስህተት ስሜታችሁ ለተጎዳ ሁሉ ይቅርታ ጠይቃለሁ። በወቅታዊ ጉዳይ ላይ በፍጥነት አስተያየት ለመስጠት አርቲስቶች ትንሽ መዘግየት ቢታይብንም አትፍረዱብን። ለጉዳዩ ግዴለሽ መሆን አድርጋችሁ አትቁጠሩት። አስተያየት በመስጠት ሂደት ትንሽ ስህተት ብንሰራም መልሰን የምናስከፋው እናንተን አክባሪዎቻችንን ነው። ዞሮ ዞሮ እናንተኑ በማክበር በመፍራት ነው። እንደሚታወቀው ጉዳዩ ዛሬ አይደለም የተፈጸመው። እኔም ጆሮዬ ከገባበት ቅጽበት ጀምሮ ለጉዳዩ ቅርበት ያላቸው ሰዎች ጋር በመደወል ስለ ነገሩ መረጃ ለመሰብሰብና አንድ ወጥ ነገር ለማግኘት ሞክሬ የረባ ነገር ማግኘት በመቸገሬ ነው ሳልወድ በግዴ እንድዘገይ የተገደድኩት። እንደገና ደግሞ ምንም አለማለቴ በራሱ መልሶ እኔኑ ሲያስጨንቀኝ የከረመ ጉዳይ ነው። ለማንኛውም በጉዳዩ ላይ ያለኝን አመለካከት ቀጥዬ ወደ እናንተ አደርሳችኋለሁ። ስለተፈጠረው ስህተት በድጋሚ ይቅርታ ጠይቃለሁ በማለት አርቲስቷ የይቅርታ መልእክቷን አስተላልፋለች። ውድ የቻናላችን ቤተሰቦች፣ ለዛሬ ይዘንላችሁ የመጣነው አዲስ መረጃ ይህን ይመስል ነበረ። እስከ ቪዲዮአችን መጨረሻ ስለተከታተላችሁን እናመሰግናለን። በቀጣይ ቪዲዮአችን እስከምንገናኝ ሰላም ቆዩን። ቻው።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉልን።